ኢየሱስ በቂ ነው ለሰማይም ለምድርም፣ ኢየሱስ በቂ ነው።
ክብር ሁሉ ለኢየሱስ ክርስቶስ ይሁንለት። የተወደዳችሁ የጌታ ቤተሰቦች እንዴት ናችሁ? አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ዛሬም ደግሞ አንድ አዲስ ሀሳብ ይዤላችሁ መጥቻለሁ። የጌታን ቃል እንከፋፈላለን። ከዛ በፊት ግን በአንድ መዝሙር ከኔ ጋር አብረን worship እንድታደርጉ በጌታ ፍቅር ለምናችኋለሁ። ወዳችኋለሁ። ሃሌሉያ። ሸክሜን የማራግፍበት፣ ከድካሜ የማርፍበት፣ ሐዘኔ የሚታበስበት፣ ሕመም የሚፈወስበት አለ ወይ በዚህ ምድር የሚያወጣኝ ከዚህ ችግር፣ የተስፋን ድምፅ የሚያሰማ አዳኝ ሊሆን ብርሃን ከጨለማ? አሁን አለ ለተቀበለ በጎልጎታ የተሰቀለ፣ ሁሉም አይነት በሽታ መድኃኒት፣ ሲያድን ሲፈውስ የኖረ በዘመናት፣ እግዚአብሔር አብ አባዬ የላከው አዳኝ ኢየሱስ ነው። ሃሌሉያ! ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። አላባሃ ሰፕራዶስ። የለም ከክርስቶስ ውጪ። ሃሌሉያ። እውነተኛ አዳኝ፣ እግዚአብሔር አብ አትሞታል የተባለለት ሕጋዊ የደህንነት መንገድ ኢየሱስ። ሌሎች የደህንነት መንገዶች በሰው የሚተረኩ፣ በሰው የሚወሩ ሁሉ ከንቱ ውሸተኞች፣ የእግዚአብሔር አብ ማህተም ያላረፈባቸው ናቸው። አንድ አለ፣ ትላንትናም በአዳኝነቱ የሚታወቅ፣ ዛሬም በአዳኝነቱ ያለ፣ ነገም እያዳነ ብዙዎችን የሚያስመልጥ ሕያው አምላክ ኢየሱስ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን ስለዚህ ጊዜ። ተባረክ፣ ከፍ በል በኢየሱስ ክርስቶስ ስም። ቀርቶ ባለው ጊዜ ላይ እግዚአብሔር ሆይ አንተ ከኛ ጋር ሁን። ቃልህን መከፋፈል እንድንችል ሰሚ ልብን ስጠን። እግዚአብሔር ሆይ ቃልህን እንድትከፍትልን እኔ ጸልያለሁ። ይህን ስለምታደርግ ለስምህ ክብር ይሁን በጌታ በኢየሱስ ስም አሜን፣ አሜን። ክብር ለጌታ ይሁን። እንግዲህ ዛሬ አንድ ሀሳብ ይዤላችሁ መጥቻለሁ። እንደምታውቁት በሁለቱ በተከታታይ ክፍሎች ስለ ክርስቶስ ኢየሱስ በተለይም ደግሞ ከዮሐንስ ወንጌል እያየን እንደመጣን ታስታውሳላችሁ። እንግዲህ የመጀመሪያው ክፍላችን ላይ እግዚአብሔር አምላክ የሚናገር አምላክ ነው ብለን ተነጋግረን ነበረ። በሁለተኛው ክፍል ላይ ደግሞ ጌታ ኢየሱስ ክርስቶስ ራሱ ስለ ኢየሱስ ስለ ራሱ እንደተናገረ ለማሳየት ትንሽ ሞክሬ ነበረ። ቃል በገባሁት መሰረት ዛሬ ኢየሱስ ክርስቶስ የዓለም ብርሃን ነው የሚል ትምህርት ይዤላችሁ መጥቼ ነበር። በእርግጥ ነገር ግን እግዚአብሔር አምላክ ልቤን በአንድ መልእክት ስለሞላው ያንን እንድንከፋፈል ነው በውስጥ ያለው ሀሳብ። ስለዚህ ሁላችሁም ፕሮግራም እስኪያልቅ ድረስ በጌታ ፍቅር አብራችሁ እንደምትከታተሉ ተስፋ አደርጋለሁ። ይህ ኢየሱስን ማላቅ የተሰኘ ፕሮግራም ነው። አብራችሁ ክብር ሁሉ ለኢየሱስ ክርስቶስ ይሁንለት። እንግዲህ ዛሬ አንድ አዲስ ሀሳብ አካፍላችኋለሁ ማለት ነው። ከዛ በፊት ግን እንደው ላወራችሁ እፈልጋለሁ። በዚህ ዘመን ከሚታዩ መሰረታዊ ችግሮች መካከል አንዱ ሰው ሁሉ ሚዛን የለሽ ሆኗል። ሰው ሁሉ ሚዛኑ ተሰብሯል። እውነትን የሚመዝንበት፣ አንድን ነገር መዝኖ ይህ እውነት ነው፣ ይህ ሐሰት ነው የሚልበት የእውነት መለኪያው ጠፍቷል። በዚህ ዘመን እንደዚህ አይነት ደንበኛ ችግር ይታያል። ሰው ሁሉ የኔ እውነት ነው እውነት ብሎ የሚነሳበት፣ እውነትን አንጻራዊ ያደረገበት፣ እውነትን እውነት ብሎ ለመናገር፣ ሐሰትን ሐሰት ብሎ ለማወጅ ያፈረበት ጊዜ ነው። የብርሃንንና የጨለማን ድንበር እያየ አላየሁም የሚልበት እጅግ በጣም አሳዛኝ አስከፊ ዘመን ላይ እንዳለን መንፈስ ቅዱስም እንዲሁም ደግሞ ሰውም ላይ ይታያል። በእርግጥ መንፈስ ቅዱስ ይናገራል፣ የሚታይም ነው። ስለዚህ ሚዛን የለሽ ሆነናል። አንዱ ይነሳና ክርስትና ይላል የሚለካው በምታገኘው ገንዘብ ልክ፣ በሚኖርህ ጤንነት ዙሪያ በምትቀዳጃቸው ስኬቶች ነው ይላል። ይሄ እውር ድንብሩ የጠፋበት ከምዕራቡ ዓለም የተቀዳ የስህተት አስተሳሰብ ነው። በነገራችን ላይ ክርስትና በምናገኘው ገንዘብ፣ ባለን ጤንነት፣ በሚኖረን ስኬት በፍጹም አይለካም። ክርስትና የሚለካው በምንኖረው ኑሮ ነው። ሃሌሉያ! የክርስትናችን መለኪያው ራሱ የምንኖረው ኑሮ ነው። የምንኖረው ህይወት ነው የክርስትናችን ማሳያው። አንድን ክርስቲያን ክርስቲያን ካልሆነ ሰው በፍጹም ሀብቱ መገለጫው ሊሆን አይችልም። በጣም ብዙ ሰዎች አሉ ኢየሱስ ክርስቶስን የማያምኑ ግን ወደ ላይ 99 ፎቅ ለማቆም ገንዘብ ያላቸው። ስለዚህ ክርስቶስን በማመኔ ምክንያት ከሌላው ክርስቶስን ካላመነው ህዝብ እንድለይ ያደረገኝ የምኖረው ህይወት እሱ የዘላለም ስለሆነ እንጂ በማገኘው ገንዘብ በፍጹም አይደለም። ሚዛን ተሰብሯል። ከሁሉ ተነስቶ ክርስትና እንዲህና እንዲህ ነው ይላል። ክርስትና ልኬቱ በምንኖረው ህይወት ነው። ስለዚህ አንዱ የብልጽግና ወንጌል፣ ይሄ ወንጌል በነገራችን ላይ ሌላ ቀን በሰፊው ይመጣበታለሁ። በጣም ብዙ ፓስተሮች በወንጌላውያን አብያተ ክርስቲያናት ስር የሚተዳደሩ የእግዚአብሔርን ቃል ሕግ እናከብራለን የሚሉ ግን ከየትም ከየትም የወጡ ፍልፈሎች የሚያስተምሩት አስተምሮ ነው። አለ፣ ይሄ ትምህርት አለ። ኢየሱስ ክርስቶስ ሰይጥናል ብሎ በአደባባይ አይናገር እንጂ በየአጥቢያ አብያተ ክርስቲያናት ውስጥ ሰዎች ገንዘብን እንዲወዱ ምድራዊ ነገርን እንዲወዱ የሚያደርግ አሰራር አለ። በደንብ ነው ያለው። በደንብ ነው ያለው። ሰው መንፈስ ነው ብሎ በአደባባይ አይናገር እንጂ ነገር ግን በየቸርች ውስጥ የተቀመጡ እንዲህ የሚያስተምሩ ሰዎች አሉ። በደንብ ነው ያሉት። ይህንን የምትከታተሉ ሰዎች በጌታ ፍቅር እለምናችኋለሁ። እንደዚህ አይነት አስተምህሮ ካያችሁ ሰው ገንዘብ እንዲወድ፣ ሰው ኃይልን እንዲለማመድ፣ በቃ በሁሉ ነገር powerful ነህ፣ በሁሉ ነገር ኃይል አለ፣ dominate ማድረግ ትችላለህ የሚል ትህትናን የሚያስጥል፣ በመሸነፍ ውስጥ ያለውን ማሸነፍ ሳይሆን ሁል ጊዜ እያሸነፍክ ነው መቀጠል አለብህ የሚል አስተምህሮ የሚያስተምሩ፣ ኢየሱስ ክርስቶስን በፍጹም የማይሰብኩ፣ የክርስቶስ ፍጹም አምላክነትና ፍጹም ሰውነት፣ ቅድስት ሥላሴ፣ የክርስቶስ ሚስጥረ ስጋዌ ሰው የሆነበት እውነት የማይሰብኩ፣ ከጊዜው ጋር የሚፈሱ ሰው በቃ ትንቢት። አሁን አሁንማ church ውስጥ የተለመደ ይሄ ነው። የጸሎት ፕሮግራም አለ፣ ከዛ worship አለ፣ ከዛ የእግዚአብሔርን ቃል እንሰብካለን ይላል። ከዛ 30 ደቂቃ አጣሞ አንሳፎ እስከዛሬ በመጣበት የህይወት ልምምድ መሰረት ይተረጉመዋል። ከዛ በኋላ መቶ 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 ጊዜ ትንቢት። ሰው የእግዚአብሔር ቃል አልቆ መቼ ነው የሚተነበይልኝ ብሎ ይናፍቃል ቁጭ ብሎ። እኔ አውቃለሁ በትክክል። በጌታ ፍቅር ስሙኝ። ይሄ የእግዚአብሔር ቃል፣ ይሄ እውነት ዘመን የማይሽረው የሚቀይር እንጂ የማይቀየር እውነት በማንም አይጭበረበርም። እኛን እየጣለ ይቀጥላል። ሃሌሉያ! ክብር ይሁንለት ለኢየሱስ። እኛን እያሳለፈ ይቀጥላል፣ አያልፍም። ይሄ የእግዚአብሔር ቃል ክብር ይሁንለት። ሃሌሉያ! ኢየሱስ ያድናል። ስለዚህ ይህንን ፕሮግራም የምትከታተሉ ወንድሞች እህቶች ስሙኝ። የክርስትና መለኪያችን የምንኖረው ህይወት ነው። ስለሱ ነው ዛሬ ላወራችሁ የመጣሁት። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ሃሌሉያ። ክርስትና ክርስቶስ ብቻ ነው። የለም፣ አናጭበረብርም።
እንዲህ አናምታታም። አንድ በስህተት ትምህርቱ በጣም የሚታወቅ ሰው የክርስትና ግቡ ሰው ነው አለ። አይደለም። በነገራችን ላይ የክርስትና ግቡ ሰው አይደለም፣ ኢየሱስ ነው። ኢየሱስ ነው። መጽሐፍ ሲናገር ወንጌል ይላል ስለ ልጁ ነው ይላል። እኔስ ካላችሁ ከጠየቃችሁ እኛ ስፍራ የለንም። በነገራችን ላይ ሊሰበክ፣ ሊተረክ፣ ሊነገር፣ ሊታይ የተገባው ኢየሱስ ብቻ ነው። እኛ በእሱ ነው ስፍራ ያገኘነው። እሱን አስወጥተን ወይም ከጎንህ እንቀመጥ አይሰራም። የለም እንደዚህ አይነት ጨዋታ። ኢየሱስ ብቻውን ጌታ ነው። እሱ ብቻውን ለክርስትና ቋሚ መልእክት ነው። ሃሌሉያ። ስለዚህ የምንኖረውን ህይወት ነው ዛሬ የምሰብካችሁ ማካፍላችሁ። እንግዲህ መልካምን ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ክብር ለጌታ ይሁን። ዛሬ እንዲህ በሚል ርዕስ ነው ማካፍለው፣ ማስረጃ መሆን በሚል። ሃሌሉያ። ማስረጃ መሆን በሚል ነው ማካፍለው። ክብር ለኢየሱስ ይሁንለት። እንግዲህ ወዳጆቼ እግዚአብሔር አምላክ ሁሉ የሚድኑበትን የክርስቶስ ኢየሱስን ወንጌል ሰዎች እንዲቀበሉ በተለያየ ማስረጃ ወንጌሉን አቅርቦላቸዋል። የዕብራውያን መጽሐፍ እንደሚነግረን እግዚአብሔር ራሱ በፈቀደው መጠን በምልክት እንዲሁም በታምራት በልዩ ልዩ ድንቆች መንፈስ ቅዱስንም በማደል መሰከረለት እንደሚል እግዚአብሔር አምላክ ይህንን ክቡር ወንጌል ሰዎች እንዲቀበሉት በተለያዩ ማስረጃዎች እውነትነቱን አረጋግጧል። በጣም የሚደንቀውን ነገር ልንገራችሁ ግን ወዳጆቼ፣ እግዚአብሔር አምላክ በእኛ በክርስቲያኖች ለዓለም ማስረጃ ማቅረብ ሳይሆን ፍላጎቱ እኛን ማስረጃ አድርጎ ማቅረብ ነው። ሃሌሉያ። እግዚአብሔር አምላክ ፍላጎቱ በእኛ ማስረጃን ማቅረብ ሳይሆን እኛን ማስረጃ አድርጎ ማቅረብ ነው። ስለዚህ እንደዚህ ብያለሁ እኔ፣ Christianity is being evidence for Christ። ክርስትና ለክርስቶስ ማስረጃ የመሆን ህይወት ነው። Evidence የመሆን ህይወት ነው። ክርስትና ለክርስቶስ ማስረጃ የመሆን ህይወት ነው። ሃሌሉያ። ስለዚህ ክርስትና ለክርስቶስ ማስረጃ የመሆን ህይወት ነው። አሁን ካላችሁበት view ካላችሁ እይታ እንድትወጡ ፈልጋለሁ። እግዚአብሔር አምላክ በእኛ አልፎ ማስረጃዎችን ያደርጋል፣ ሊያደርግ ይችላል መጽሐፉም ስለሚል። ነገር ግን ማስረጃ የመሆን ህይወትን ነው እግዚአብሔር ለእኛ የፈለገልን የፈቀደልን። ሃሌሉያ። ክርስትና ለክርስቶስ ማስረጃ የመሆን ህይወት ነው። Okay፣ ማስረጃ ብለን ስንል ግን መሰረታዊ ነጥቦችን ማንሳት ይኖርብናል። ለምሳሌ ማስረጃው ምን የሚል ነው? ምን ብሎ የሚያስረዳ ነው? ምንድን ነው የማስረጃው መልእክት ምንድን ነው? ማስረጃው ምን የሚል ነው? አንደኛው ይሄ ነው። ሁለተኛው ደግሞ ማስረጃውን የሚያቀርበው ማን ነው የሚለው ነው። ሶስተኛው ደግሞ ማስረጃስ የሚቀርብለት ማን ነው? ስለዚህ እነዚህን ሶስት መሰረታዊ ጥያቄዎች መጠየቅ አግባብ ነው። ማስረጃ የሚለውን ሐሳብ ስናነሳ ማስረጃው ምን ብሎ ነው የሚያስረዳው? እንደዚሁም ደግሞ ማስረጃውን የሚያቀርበው ማን ነው? ማስረጃስ የሚቀርብለት ማን ነው? የቱ አካል ነው ብለን መጠየቅ አግባብ ይመስለኛል። እና እነዚህን ጥያቄዎች በአጭሩ ለመመለስ ማስረጃው ምን ብሎ ነው የሚያስረዳው ለተባለው ማስረጃው ሙሉ በሙሉ የሚናገረው ስለ ክርስቶስ ነው። ሃሌሉያ። ማስረጃው ሙሉ በሙሉ የሚናገረው ስለ ክርስቶስ ነው። ማስረጃውን የሚያቀርበው ደግሞ አባቴ እኔን እንደላከኝ እኔ ደግሞ እናንተን ላኳችሁ እንዳለው ራሱ ኢየሱስ ነው የሚያቀርበው። ሃሌሉያ። የሚቀርበውም ማስረጃ ኢየሱስ ነው። የሚያቀርበውም ራሱ ክርስቶስ ነው። የሚቀርብላቸው እነማን ናቸው ለተባለው ደግሞ ክርስቶስ ኢየሱስን ላልተቀበሉ በአጠቃላይ ለዓለም ነው የሚቀርበው። ስለዚህ የክርስትናን ሕይወት ጠቅለል ስናደርገው ኢየሱስ ክርስቶስ ራሱ መልእክት የሆነበትን ማስረጃ ለዓለም የሚያሳይበት፣ የሚገልጥበት፣ የሚሰጥበት ሕይወት ነው ብለን በአጭሩ ማስቀመጥ እንችላለን።
ኢየሱስ ያድናል። እንግዲህ ማስረጃው ስለ ክርስቶስ የሚናገር ቢሆንም እንኳን ነገር ግን ወረቀት ወይም ግዑዝ ዕቃ አይደለም። ማስረጃው ክርስቲያኖች ራሳቸው ናቸው። ስለዚህ እንዴት ነው ጉዳዩ? ክርስቲያኑ ሙሉ በሙሉ ክርስቶስ ኢየሱስን የመምሰል፣ ሙሉ በሙሉ ኢየሱስ ክርስቶስን ብቻ የሚያሳይ፣ ኢየሱስ ክርስቶስን ብቻ የሚል ሕይወት ተላብሶ በክርስቶስ አማካኝነት ለዓለም እንዲቀርብ ነው የተፈለገው። ይሄ ነው እውነታው። ከራስ ፀጉራችን እስከ ውስጥ እግራችን ኢየሱስን ብቻ በማለት ይጥለቅለቅ። ሃሌሉያ! ይጥለቅለቅ። ሃሌሉያ! ከራስ ፀጉራችን እስከ ውስጡ እግራችን እስኪሰማን እስኪነዝረን ድረስ ክርስቶስን ብቻ የምንልበት ጊዜን ያርግልን እግዚአብሔር። ሃሌሉያ! ስለዚህ ወዳጆቼ እንዳትረሱ ይሄንን ያወራነውን ሐሳብ። ክብር ለኢየሱስ ክርስቶስ ይሁን። እንግዲህ ከዚህ በኋላ እንዳወራኋችሁ ክርስትናችን የሚለካው በምንኖረው ህይወት ነው ብያለሁ። ህይወት ብዬ ስል ከዚህ በኋላ እንድታስቡት የምፈልገው ክርስቶስን ብቻ የመምሰል ህይወት ነው። ስለዚህ ህይወት ብዬ ስል ክርስቶስን ብቻ የመምሰል ህይወት እንደሆነ አስቡ። ጌታ የተባረከ ይሁን። Okay፣ ክርስትና የክርስቶስ ኢየሱስ ምስክር ወይም ማስረጃ የመሆን ህይወት ነው ካልን በጣም የሚደንቃችሁ ይህ ህይወት፣ ይህ ተልእኮ እግዚአብሔር አምላክ ከዘላለም ዓለም በፊት ለሰው ልጆች ያስቀመጠው ይህ ክብር ይኸውም ክርስቶስ ኢየሱስን ብቻ የምንልበት፣ የምንገልጥበት፣ የምናሳይበትን ህይወት፣ ይሄ ተልእኮ፣ ይሄ mission ቀላል አይደለም። በፍጹም ቀላል አይደለም። ክርስትናችንን ሁለት ገጽ አለው ብንል ስህተት አይሆንብንም። የመጀመሪያው ኢየሱስን ለሰዎች የማሳየት ህይወት ነው ብለን ብንል፣ ሁለተኛውና እጅግ በጣም አደገኛው ገጽ ግን ሰዎች ስለ ክርስቶስ የሚያሳዩንንም መቀበል ነው። እኛ ለሰዎች ክርስቶስን ማሳየት እንደሆነ ሁሉ ሰዎችም ስለ ክርስቶስ ያላቸውን ነገር መቀበል ነው። ሰዎች ስለ ክርስቶስ የሚያሳዩት ጥላቻን ከሆነ ጥላቻን መቀበል ነው። ሰዎች ስለ ክርስቶስ የሚያሳዩት አለማመን ከሆነ አለመታመንን መቀበልም ነው። ጌታ የተባረከ ይሁን። በእርግጥም እንደዛ ነው። ለዚህ ለከበረ ጌታ፣ ሁሉን ለሚገዛ አምላክ፣ ሁሉን ለፈጠረ አምላክ፣ የዘላለም አባት ለተባለ ዘላለማዊው ለሆነው አምላክ ከሰው ስጋን ነስቶ ወደ ምድር ሲመጣ ዓለም ዙፋንን አልሰጠችውም፣ መስቀልን አሸከመችው። ይሄ ድንቅ ኢየሱስ፣ ይሄ ክቡር ንጉስ፣ የክብር ንጉስ የተባለ ንጉስ፣ የጽድቅ ጌታ ወደ ዓለም ሲመጣ ቤተ መንግስት አልቀረበለትም፣ ስፍራ አጥቶ በበጎች በረት ተኛ እንጂ። ይሄ ጌታ ለብዙዎች እረፍት ሆነ። ሄጄ ቤትን አዘጋጅላቸዋለሁ ያለ ጌታ ያለ ቤት 33 ዓመት ተኩል ራሱን የሚያሳርፍበት ሳይኖር ኖረ። ይህንንም መቀበል ነው ክርስትና። ክብር ለኢየሱስ ይሁን። ስለዚህ ይህንን ጽዋ አለመቀበል በፍጹም አይቻልም ማለት ነው። ይህንን ጽዋ መቀበል ግዴታ ነው። በነገራችን ላይ አንድ እውነት ልንገራችሁ። የእግዚአብሔርን ክብር የፈለገ ሰው የዓለምን ውርደት አለመፈለግ አይችልም። ምን ማለት ነው? እግዚአብሔር ካከበረን ዓለም ታዋርደናለች። ስለዚህ ክብር እፈልጋለሁ ከሆነ ጩኸታችሁ የዓለምን ውርደት ለመቀበል ግዴታ መዘጋጀት ይኖርብናል። ግዴታ ነው። Principle ነው። እግዚአብሔር ያከበረውን ዓለም ማዋረድ፣ እግዚአብሔር ከፍ ያደረገውን ዓለም ማሳደድ፣ እግዚአብሔር አምላክ የቀባውን ዓለም ማፍረጥ፣ መዘልዘል ልማዷ ስለሆነ እዚህ ምድር ላይ በገዢነት ልኖር ተጠርቻለሁ ምናምን የሚባል ጨዋታ የለም። በነገራችን ላይ ድህነት አያሳፍርም። በነገራችን ላይ ድሃ መሆን በጣም ነው የሚያስጠላው እውነቱን ለመናገር። ድህነትን ግን ጥቅስ አንሻፈ አታወጣውም። ጠንክረ በመስራት ነው ድህነትን የምትቀይረው። ሃሌሉያ። ሀብትም ስለመጣለ እንደው ክርስቲያን ነህ ማለትም አይደለም። ሃሌሉያ። ክብር ለኢየሱስ ይሁን። እንደዛ ስለሰማው ነው። ጌታ ይባረክ። ስለዚህ ይህንን እውነት እንዳትረሱልኝ። ክርስትና ለክርስቶስ ማስረጃ የመሆን እውነት ነው፣ ህይወት ነው ብለናል። እንደገና ደግሞ ክርስትናችን ለዓለም ክርስቶስን የምንገልጥበትና እንዲሁም ሰዎች ለክርስቶስ የሚያሳዩትን የምንቀበልበትም ነው ብለናል። እንግዲህ ጌታ ኢየሱስ ክርስቶስ በዚህ እውነት ውስጥ ሆኖ በማቴዎስ ወንጌል ምዕራፍ 10 ከቁጥር 26 እስከ 31 ባለው ክፍል ውስጥ አንድ ታላቅ እውነትን ለደቀ መዛሙርቱ ይነግራቸዋል። አሁን ቀጥለን ይህንን ክፍል ወደ ማብራራት ነው የምንሄደው። ጌታ ይባረክ። ባለችኝ ጥቂት ጊዜ ውስጥ ለማብራራት እሞክራለሁ። በደንብ እንድትሰሙኝ እፈልጋለሁ። ማቴዎስ ወንጌል ምዕራፍ 10 ከቁጥር 26 እስከ 31 ያለውን ክፍል አብራራለሁ። ይህ ክፍል ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የሚያወራበት ክፍል ነው። ይህንን ግን ሲነግራቸው ኢየሱስ ቅድም በተነጋገርንበት እውነት ውስጥ ሆኖ ነው። ስለዚህ በዛ እውነት ውስጥ ሆኖ ነው ይሄንን እውነት የሚያስተምራቸው የሚነግራቸው። ክፍሉን በቅድሚያ አንድ ያነበውና verse by verse ወደ መተንተኑ እንሄዳለን። እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅ የተሰወረ ነገር የለምና። በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮ የምትሰሙትንም በሰገነት ስበኩ። ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቁንስ ነፍስን ስጋንም በገሃነም ያጠፋ ዘንድ የሚቻለውን ፍሩ። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱ አንዲት እንኳን ያላባታችሁ ፍቃድ ወደ ምድር አትወድቅም። የእናንተስ የራሳችሁ ጠጉር ሁሉ እንኳን የተቆጠረ ነው። እንግዲህ አትፍሩ፣ እናንተ ከብዙ ድንቢጦች ትበልጣላችሁ። ስለዚህ በሰው ሁሉ ፊት ለሚመሰክርልኝ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ። በሰውም ፊት የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት ክደዋለሁ ይላል። ጌታ ይባረክ። እንግዲህ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ በዚህ ጥቂት ቁጥሮች ውስጥ የሚነግራቸውን ታላቅ እውነት አሁን እንማራለን። ምንድን ነው የሚላቸው? ሲጀምር እንግዲህ አትፍሩ ብሎ ይላቸዋል። በደንብ ስሙኝ። ክርስቶስ ኢየሱስን የማለት እሱም ብቻ የመምሰል እሱም ብቻ የመግለጥ እሱ ብቻ ላይ የማተኮርን ህይወት ለመኖር ስንወስን የሚያስፈሩን ነገሮች ሊኖሩ ይችላሉ። ምክንያቱም ፊት ለፊታችን የሚጋረጡ ተግዳሮቶች ስላሉ። ክርስቶስ ኢየሱስን የሚል ህይወትን ብቻ ለመኖር ስናስብ ፍርሃት ሊመጣብን ይችላል። ምክንያቱም ይህንን ህይወት የሚገዳደሩ ብዙ ነገሮች ከፊት ለፊታችን ስለሚመጡ። ስለዚህ ጌታ ምን ይላቸዋል? እንግዲህ አትፍሯቸው ብሎ ይላቸዋል። ይሄ እንግዲህ ሰዎችን ሊሆን ይችላል፣ የዓለምን system ሊሆን ይችላል። አትፍሯቸው እና በዚህ ዘመን ያሉ የቤተ ክርስቲያን ሽማግሌዎችንም ሊሆን ይችላል። ኢየሱስን አይሰብኩም፣ እነሱ አይሰብኩም፣ በፍጹም አይሰብኩም። እዛ ብቻ አይደለም ችግር ያለው፣ እዚህም አብያተ ክርስቲያናትም ላይ ችግር አለ። ወንጌላውያን ነን የሚሉትም አይሰብኩም ኢየሱስን። ክብር ለጌታ ይሁን። እንግዲህ አትፍሯቸው አለ። በደንብ ስሙኝ። ይህንን ህይወት ለመኖር ስናስብ፣ ህይወት ብዬ ስል እንግዲህ ያንን እንድታስቡልኝ እፈልጋለሁ። ይህንን ህይወት ለመኖር ስናስብ የሚገጥመን ተግዳሮት አልፈን በድፍረት እንድንሞላ የሚያደርገን አንድ እውነት አለ። ምንድን ነው? ይሄ ህይወት የምናሳየው ህይወት የሚያሸንፍ እንጂ የሚሸነፍ አይደለም። አሸናፊነቱንም ደግሞ ባለው የገንዘብ ሀብት በተቀዳጀው የጤንነት ልክ የሚመዝን አይደለም። የዚህ ህይወት አሸናፊነት የሚለካው ለዓለም በክርስቶስን በገለጥነው ልክ ነው። ስለዚህ ደቀ መዝሙር አንድ የጌታ ተከታይ ኢየሱስን ብቻ እላለሁ ብሎ ዛሬ ሲወስን ይሄ ውሳኔው ፍርሃት እንዳያዳፍንበት በድፍረት የሚሞላው አንድ እውነት አለ። ይሄ ህይወት የሚገዛ፣ የሚያሸንፍ፣ ዓለምን የሚወር፣ ጳውሎስ እንዳለው የእግዚአብሔር ቃል ሊታሰር ይችላል እንጂ እኔ ግን በፍጹም ልታሰር አልችልም ብሎ እንዳለው፣ በወንጌል እንደምሰብከው ከሙታን የተነሳውን የዳዊትን ዘር ኢየሱስ ክርስቶስን አስብ ብሎ እንዳለው፣ ይህንን ህይወት ስናስብ ለመኖር ስንወስን ከፊት ለፊታችን ብዙ ተግዳሮቶች ሊመጡ ይችላሉ። Even ከ church አንዳንድ አጭበርባሪ ነቢያት የጥቅም ነገራቸው ሲነካባቸው እውነተኞችን ያሳድዳሉ። ኢየሱስ ክርስቶስን ብቻ የሚል ህይወት ለመኖር ስንወስን ፍርሃት የማያሸንፈን አንድ ምክንያት አለን። ይኸውም ይሄ ህይወት የሚያሸንፍ ነው፣ የሚታሰር አይደለም። ሃሌሉያ። ይህንን መገንዘብ በጣም መሰረታዊ ጉዳይ ነው። በጣም የሚገርማችሁ ነገር ይሄ ህይወት ተልእኮ በራሱ ተግዳሮት የሞላው ህይወት ነው። ይሄ ህይወት በራሱ ተልእኮ በራሱ ተግዳሮት የተሞላው ህይወት ነው። ለዚህ ነው አንድ መርከበኛ ማዕበል አለ ከፊቱ፣ አንድ ጦረኛም ከፊት ለፊቱ ጠላቶች አሉ። ነገር ግን ፍርሃት አይመጥናቸውም። ምክንያቱም የተሰማሩበት ስራ ባህሪው ስለሆነ። ሃሌሉያ። ክርስትና its very nature በጣም ክርስትና በቃ ባህሪው መገለጫው ራሱ አንዱ ይሄ ነው፣ ተግዳሮት ያለው ህይወት ነው። ክብር ለኢየሱስ ይሁን። አንዱ ራሱ ተግዳሮት ያለው ህይወት ነው። አንድ ነገር እወቁ። ይሄንን ህይወት ለመኖር ወንጌልን ብቻ ለመስበክ፣ ኢየሱስን ብቻ ለማለት፣ እሱን ብቻ ለመስበክ፣ እሱን ብቻ ለማሳየት ወስናችሁ ግን ፍርሃት የያዛችሁ ሰዎች አንድ ነገር እወቁ። ይህንን ነገር በመሸሻችሁ፣ የእግዚአብሔርን ቃል በመሸሻችሁ፣ እውነተኛውን የወንጌል አካሄድ በመሸሻችሁ ምክንያት ምናልባት church ውስጥ ስፍራ ተሰጥቷችሁ ሊሆን ይችላል። ምናልባት የጥቅም ግጭት አልተነሳባችሁም ሊሆን ይችላል። ደሞዝ አልተቆረጠባችሁም ሊሆን ይችላል። ምዕመናኖች በዝተውላችሁ ሊሆን ይችላል። ምክንያቱም አሉ በጣም ብዙ አሳች ምዕመናን በአሜንታቸው የአስተማሪውን ቀልብ የሚሰርቁ፣ ለምድራዊ ጥቅም ብቻ አፋቸውን የሚከፍቱ እንደነዚህ አይነት ምዕመናን በዝተውልህ ሊሆን ይችላል። ነገር ግን አንድ ነገር እወቅ፣ ሰይጣን አሸንፈዋል። ሰይጣን የሚያሸንፈን ወይም ደግሞ ሰይጣን አሸንፎናል ወይም አላሸነፈንም የሚለውን የምናውቀው ችግር ስላልደረሰብን አይደለም። የእግዚአብሔርን ቃል ወደኋላ ካስቀረህ፣ ይህን ክቡር ወንጌል ወደኋላ ካስቀረን ሰይጣን አሸንፎናል። ጌታ የተባረከ ይሁን። ስለዚህ ምን አለ ኢየሱስ? አትፍሯቸው፣ አትፍሯቸው እላችኋለሁ እኔም አትፍሯቸው። አይመችም፣ መልእክት እንዳትቀይሩ፣ አትፍሯቸው። ሁሉ ነገር እንዳሰባችሁት አይደለም፣ አትፍሯቸው። ራእዬ ኢየሱስን ብቻ ለማሳየት ነው ብላችሁ ተነስታችሁ ነበር። ነገር ግን አንዳንድ የቤተ ክርስቲያን አሰራር ሳይመቻችሁ ቀርቶ ወደኋላ አላችሁ። አትፍሯቸው፣ ውጡ። ክብር ሁሉ ለኢየሱስ ይሁን። ሰብራችሁ ነው መውጣት። ሃሌሉያ። ጌታ የተባረከ ይሁን። Okay፣ የማይገለጥ አለ ቀጥሎ ኢየሱስ ክርስቶስ ሲናገር እንግዲህ አትፍሯቸው ካለ በኋላ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና ይላል። ምን ማለት ነው? ቶሎ ቶሎ ልበል፣ ጊዜ በጣም እየፈጠነብኝ ስለሆነ። የማይታወቅ የተከደነ ነገር የለም ማለት ትርጓሜው ለጊዜው ተከድኖ ሊሆን ይችላል፣ ተሸፍኖ ሊሆን ይችላል፣ እንዲሆኑ አይቀርም ማለት ነው። ምንድን ነው ጌታ ኢየሱስ ክርስቶስ እያወራ ያለው ከተባለ ኢየሱስ ክርስቶስን ብቻ የማለት ህይወት ውስጥ ምናልባት ዓለም ከስራችኋል ብላችሁ ልትወቅሳችሁ ትችላለች። በጣም ብዙ የቤተ ክርስቲያን አባቶች እንደዛ እንድታስቡ ሊያደርጉ ይችላሉ። በዚህ ዘመን አሉ እኮ ይህንን የተከበረ የህይወት መዝገብ ደረቅ ቃል ብቻ የሚያስተምሩ ብለው የሚንቁ።
ይህንን ህይወት ብቻ ብለን ስንቀር ምናልባት ዓለም አደባብሳው ልታልፍ ትችላለች። ነገር ግን እንደተሰወረ አይቀርም አለ ኢየሱስ። ይገለጣል። ምርጫችሁ ትክክለኛ መሆኑ ይገለጣል። እኔን ብቻ ማለታችሁ በእርግጥም የዘላለም ትርፍ እንዳለው ይገለጣል አለ ኢየሱስ። መቼ? በሚመጣው ዓለም። ሃሌሉያ! በሚመጣው ዓለም ይሄ እውነት ይገለጣል። ይህቺ ዓለም በጣም የሚገርመው ነገር ጊዜዋ የሚያልቅባት ዓለም ነች። የሚመጣው ዓለም ግን ዘላለም ነው። ጊዜ የሚባል ነገር አያውቀውም። በዛኛው ዓለም ውስጥ አለ ኢየሱስ የእናንተ እውነተኛነት እኔም ብቻ ማለታችሁ እውነተኛ መሆኑ ይገለጣል። የሚሸፈን ነገር አይኖርም። ተሸፋፍኖ የሚታለፍ ነገር አይኖርም። ፀሐይ ከደመቀችው በላይ ይደምቃል። ሃሌሉያ! ኢየሱስ ክርስቶስን ብቻ የማለት ህይወት የሚታይበት ጊዜ ይሁንልን። ስለዚህ ጌታ ኢየሱስ ክርስቶስ ይህንን የተናገረው በዚች ክፍል ላይ። Okay፣ ቶሎ ቶሎ ልበል። ይቀጥልና እንደዚህ ይላል፣ በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ ብሎ ይላቸዋል። ኢየሱስ በዚህ ክፍል ላይ እየተናገረ ያለው ምንም ነገር በተለይም ደግሞም እኔ ይዤ የመጣሁት ተልእኮ ይህ የህይወት መልእክት ክርስቶስን ብቻ የማለት ሚስጥር የጓዳ ሚስጥር ብቻ አይደለም። ለተመረጡት በድብቅ የሚነገር ሚስጥር አይደለም። ዓለም እንድታየው የተገባ ነው። Publicly አውጡት አለ ኢየሱስ። በፍጹም እንዳትሸፍኑ፣ የሚያሳፍር ህይወት አይደለም። በፍጹም። በነገራችን ላይ leather ለብሶ ሰው ይኮራል። የተስተካከለና የተከሸነ የበግ ቆዳ ማለት ነው። እሱን ለብሶ ሰው ይኮራል። እኔ ነግራችኋለሁ፣ የምሰጣችሁ ህይወት እኔም ብቻ የማለት ህይወት፣ ይህ ህይወት በፍጹም የሚሰወር አይደለም። ለእነንትና ብቻ የተቀመጠ የሚስጥር ጉዳይ አይደለም። አውጡት አደባባይ። ምንም ነገር ፈርታችሁ ወደኋላ አትመለሱ። Publicly አውጡት። ዓለም ልታየው ይገባል አለ። ይሄ የክብር ህይወት ዓለም ልታየው ይገባታል አለ። ሃሌሉያ! ዓለም ልታየው የተገባት ህይወት ነው አለ ኢየሱስ። ዓለም ልታየው ይገባል። ይሄ የክብር ህይወት worth ያደርጋል፣ ይገባዋል አለ ኢየሱስ። ስለዚህ በአደባባይ አውጡት ካላቸው በኋላ እንዲህ ይላል፣ ስጋንም የሚገሉትን ነፍስንም መግደል የማይችሉትን አትፍሩ፣ ይልቁንስ ነፍስንና ስጋን በገሃነም ሊያጠፋ የሚቻለውን ፍሩ ይላል። በዚህ ክፍል ላይ እየተወራ ያለው ምንድን ነው? ጌታ ኢየሱስ ክርስቶስ እያላቸው ያለው በፊት አትፍሯቸው ይላል። የዚህ በነገራችን ላይ በዚህ ጥቂት ቁጥሮች ውስጥ ጌታ ኢየሱስ ደጋግሞ የሚናገረው ወደ 3 ጊዜ አትፍሩ የሚል ቃል፣ ሰዎችን፣ የዓለምን system፣ ሰይጣንን አትፍሩ። እኔን ብቻ የማሳየት ህይወት፣ እኔን ብቻ የማለትን ህይወት ይዛችሁ ማንንም አትፍሩ። ለምን? የሰው ልጅ የመጨረሻው ስልጣን ስጋችሁ ላይ ነው አለ። የሰው ልጅ ቢያደርግ ቢያደርግ የመጨረሻ ስልጣኑ በዚህ ምድር ላይ እንዳትኖሩ ነው አለ። እኔ ግን አለ ለሚያፍርብኝ፣ እኔ ግን ለማይፈራኝ ሰው በፍጹም የእግዚአብሔር ይለያል። እግዚአብሔር በምድር ህይወት ብቻ አይደለም፣ ከዘላለም ህይወት ነው የሚጎለው። እግዚአብሔር አምላክን ክርስቶስ ኢየሱስን ያለማሳየት ህይወት ይሄ ነው ጉዳቱ። በፍጹም ሰዎች ነፍሳችሁን ነው የሚቀሟችሁ፣ no ስጋችሁን ነው የሚቀሟችሁ። በፍጹም ነፍስን መንካት አይችሉም። እግዚአብሔር አምላክ ግን ሁለቱንም ማጥፋት ይችላል። Eternal ነው። የሰው ልጅ ምናልባት 30፣ 80፣ 120 ከዛ አይበልጥ። እቺን እድሜ ነው እንዳትኖሩ የሚያደርጋችሁ። የእግዚአብሔር ግን ዘላለም ነው። Even በጣም የሚገርማችሁን ነገር ልንገራችሁ። በሁለቱ ክፍል የሰው ልጅ ስጋን ብቻ ነው መግደል የሚችለው፣ እግዚአብሔር አምላክ ግን ነፍስንም ጭምር ማጥፋት ይችላል በተባለው ክፍል ላይ በሁለቱም የመግደል አይነቶች ውስጥ የተጠቀመው የግሪክ ቃል ሌላ ነው። የሰው ልጅ ስጋን አስመልክቶ የሚያጠፋውን ጥፋት ወይም የሰው ልጅ ስጋን የሚያጠፋበትን ቃል አፖክኖሚ የሚል ነው። አፖክቲኖም ወይም አፖክቲኖሚ፣ አፖክቲኖም የሚል ነው። To destroy ማለት ነው፣ ማጥፋት ማለት ነው። እግዚአብሔር ግን ነፍስን ያጠፋል፣ እሱን ፍሩ በሚለው ክፍል ላይ የተጠቀሰው የግሪክ ቃል አፖሎሚ የሚል ነው። አፖክቲኖም እና አፖሎሚ ይለያያል። አፖክቲኖም to destroy ማለት ነው። አፖሎሚ ማለት ግን to destroy fully ማለት ነው። ማለት ሙሉ በሙሉ ማጥፋት ማለት ነው። የዚህን ያህል ነው ልዩነቱ። ስለዚህ ምን አትበሉ፣ እነሱን አትፍሯቸው። ቢያጠፏችሁ ነው። እኔን ግን ፍሩ። ለምን? ምክንያቱም destruction ኑ fully ነው፣ ሙሉ በሙሉ ነው የምትጠፉት። ኢየሱስ ክርስቶስን ብቻ ባለማለት ህይወት ውስጥ የሚሄዱ ሰዎች ሙሉ በሙሉ ነው የሚጠፉት። ከዘለዓለም ነው የሚጎሉት። ክብር ለኢየሱስ ይሁን። ከዛ በመቀጠል እንዲህ ይላል፣ ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ ያለ አባታችሁ ፍቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ጠጉር ሁሉ እንኳን የተቆጠረ ነው። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ ይላል። በዚህ ክፍል ደግሞ ጌታ ኢየሱስ ክርስቶስ እየተናገረ ያለው እንዲህ ነው። ድንቢጥ በጣም ርካሽ ወፍ ነው። በጣም ከመርከሱ የተነሳ አንዱ ብቻውን ለመሸጥ ያስቸግራል። ከ5 ሳንቲም ላይ ለመክፈል ስለሚያስቸግር አዳብለው ነው የሚሸጡት። ሁለት ድንቢጥ ነው በ5 ሳንቲም የሚሸጠው። አንዱ ብቻ አይሸጥም ርካሽ ከመሆኑ የተነሳ። በጣም ርካሽ የሆነ ወፍ ነው ድንቢጥ። የሰው ልጅ ለድንቢጥ የሚሰጠው ዋጋ 5 ሳንቲም ነው፣ ለሁለት ለዛው። ቀጠለና ኢየሱስ ሲናገር እንዲህ አለ፣ ያለ አባታችሁ ፍቃድ አንዷ እንኳን አትወድቅም ማለት ምን ማለት ነው? በእግዚአብሔር ፊት አንዷ ትልቅ ክብር አላት። ሁለቱን በ5 ሳንቲም የሰው ልጅ አርክሶ የሚሰጠው፣ በእግዚአብሔር ፊት ግን አንዷ ክቡር ዋጋ አላት። ሃሌሉያ! ሳይፈቅድ አትወድቅም ማለት በእግዚአብሔር የከበረ የፈቃድ መዝገብ ላይ ድንቢጥ እንኳን ስፍራ አግኝቷል። ለአንድ ድንቢጥ ይህንን ያህል ዋጋ የሚሰጥ አምላክ ነው አባታችሁ አለ ኢየሱስ። ከዛ ይቀጥልና የራሳችሁ ፀጉር ሁሉ እንኳን የተቆጠረ ነው ብሎ ይላል። ማለት እግዚአብሔር አምላክ detail ነው የሚያውቃችሁ ማለት ነው። ሃሌሉያ። የትኛውም ወዳጅ፣ የትኛውም የቅርብ ሰው፣ የትኛውም እናትና አባት በፍጹም እኔን በፀጉር ቁጥሬ ሊያውቁ አይችሉም። እግዚአብሔር ግን ከወዳጅ ይልቅ የቀረበ ወዳጅ፣ ከአባት በላይ የሆነ አባት እጅግ በጣም ቅርብ ስለሆነ በፀጉራችሁ እንኳን ቁጥር ልክ እሱ ያውቀዋል አለ። ይህም ብቻ ሳይሆን ክፍሉ የሚናገረው እግዚአብሔር የፀጉራችሁን ቁጥር ልክ ያውቀዋል ሳይሆን የሚለው ተቆጥሯል ነው የሚለው። ማለት count አድርጎታል ነው የሚለው። ፀጉርን መቁጠር ምን ያህል አሰልቺ ነገር ሊሆን እንደሚችል ማሰብ አይከብድም። እግዚአብሔር አምላክ ግን ቆጥሮታል። ፀጉራችሁ እንኳን የተቆጠረ ነው አለ። ይሄንን የሚነግራቸው ለምንድን ነው ሲባል ኢየሱስ ክርስቶስን ብቻ በማለት ሕይወት ወጥተው በጣም ብዙ ስቃይ ሲገጥማቸው እግዚአብሔርን ረስተኸኛል ብለው እንዳይሉት ለአንድ ድንቢጥ ዋጋ የሚሰጥ የራሳችሁን ፀጉር በቁጥር የቆጠረ አምላክ አባታችሁ ካላቸው በኋላ እናንተ ከአንድ አይደለም፣ ከሁለት አይደለም፣ ከብዙ ድንቢጦች ትበልጣላችሁ። አንዷ ድንቢጥ በእግዚአብሔር ፊት እኮ ዋጋ አላት። አንዷ እኮ እግዚአብሔር ሳያውቅ ሳይፈቅድ በምድር ላይ አትወድቅም ካለ በኋላ ለአንዷ ይህንን ያህል care የሚሰጥ ከሆነ እናንተ ግን ከአንዷ አይደለም ከብዙ ትበልጣላችሁና አትፍሩ አላቸው። ሃሌሉያ። በዚህ ምድር ላይ እንዳንፈራ የሚያደርገን ክርስቶስ ኢየሱስን ብቻ በሚል መንፈስ ስንወጣ እንዳንሸማቀቅ የሚያደርገን አንድ እውነት አለ። እግዚአብሔር አምላክ ያውቀናል፣ ያየናል፣ እሱ ከኛ ጋር ነው የሚለው እውነት እንዳንፈራ ያደርገናል።
አትፍሩ። ከዛ በመቀጠል እንደዚህ ይላል፣ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰውም ፊት የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት ክደዋለሁ ይላል። በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ እየተናገረ ያለው ነገር ምንድን ነው? እንግዲህ ክርስትና ለክርስቶስ ምስክር የመሆን ማስረጃ የመሆን ህይወት ነው ብለናል ስንጀምር። ይህንን መሆን ካቃተህ፣ ይህንን መሆን ያቃተው አለ ኢየሱስ፣ እኔ ደግሞ በአባቴ ፊት ስለ እርሱ እንደዛ መሆን ይከብደኛል፣ ያቅተኛል፣ ክደዋለሁ አለ። ግን ዓለምን ሳይፈራ፣ አሁን ደግሞ በዚህ ዘመን የ church ኡን system ሳይፈራ፣ ነቢያትን ይሄ ነቢይነት ብቻ ክርስትና እስኪመስል ድረስ ቸርቹን ነቢያቶች ተቆጣጥረውት ባለበት በዚህ ዘመን ይህንን system ሳይፈራ ኢየሱስ ብቻውን ነው መልእክት ብሎ ለሚወጣልኝ ለእርሱ እኔ ደግሞ በአባቴ ፊት ልቤን ደረቴን ነፍቼ እናገርለታለሁ። ሃሌሉያ! እናገርለታለሁ፣ እመሰክርለታለሁ። እሱ የኔ ነው። በፍጹም ማንም ሰው እንደ ተራ እንዲያየው አልፈልግም፣ እልለታለሁ ይላል። አንድ እውነት ልንገራችሁ፣ እኛ ለክርስቶስ የምንመሰክርለትም የምናፍርበትም ጊዜ ባጣበባት በዚች ምድር ነው። ጊዜዋ በሚያልቅባት በዚች ምድር ነው። 20 or 30 ከዚህም በኋላ ወይም ደግሞ 100 ለምትኖረው ጥቂት ዓመት ለምትኖረው ምድር ነው እኛ ኢየሱስን የምንመሰክርለትም የምንክደውም። ነገር ግን እሱ ስለኛ የሚመሰክርልንም ደግሞ የሚክደን eternal ነው፣ ዘላለማዊ ነው። ወዳጆች ምን እልለታለሁ? መሰክርለታለሁ። ሃሌሉያ። እቺን ተናግሬ ጨርሳለሁ። እኛ ስለ ክርስቶስ በምድር የምናስበው ክርስቶስ በሰማይ ስለኛ የሚያስበው ነው። ምን ማለት ነው? እኛ በምድር ስለ ክርስቶስ የምናስበው ክርስቶስ ስለኛ በሰማይ የሚያስበው ነው። በምድር ሳለን ክርስቶስን ብርቃችን ካደረግነው at the same time ኢየሱስ እኛን ብርቁ ያደርገናል። ክርስቶስን በምድር ላይ ካራከስነው፣ ከጣልነው፣ እንደ ክርስትና አንድ ክፍል አንድ የሆነ ክፍለ ጊዜ፣ በነገራችን ላይ አሉ በጣም ብዙ ፓስተሮች፣ ነቢያቶች በወር ውስጥ አንድ የኢየሱስን ሰብከው ወሩን ሙሉ ትንቢት የሚያስተነብዩ ደብተራ፣ ጠንቋይ የተቀላቀለ ክርስትና ከኢትዮጵያ ምድር ላይ አለቅልቆ እግዚአብሔር የሚደፋበት ጊዜ ቅርብ ነው። እጅግ በጣም ቅርብ ነው። በሳምንት አንዴ ሰብከህ ከዛ ቀን ሙሉ የምታስተነብይ የምተነብይ ኢየሱስ ክርስቶስን የማትል የማትሻ፣ በደንብ ስሙኝ። ኢየሱስ ክርስቶስ አንተ ብርቄ ነህ ብለህ ካልነው፣ ከአንተ ውጪ ማንንም አልፈልግም በምድር ካልነው፣ እሱ ደግሞ በሰማይ በአባቱ ፊት እኔም ከአንተ ውጪ ማንም ላይ እንደዚህ አይነት ኩራት የለኝም የሚልበት፣ ሃሌሉያ፣ ክርስቶስ የሚደሰትበትን ህይወት እንድንኖር እግዚአብሔር አምላክ ይርዳን። ጌታ የተባረከ ይሁን። ይህንን ፕሮግራም በመከታተላችሁ እየተጠቀማችሁ እንዳለ እጅግ በጣም አምናለሁ። በጌታ ፍቅር ይህንን like እንድታደርጉ፣ subscribe እንድታደርጉ፣ ከዚህ በላይ ግን ለሰው share እንድታደርጉ በጌታ ፍቅር እለምናችኋለሁ። ይህንን ፕሮግራም ሰምቶ subscribe አለማድረግ በፍጹም አይቻልም። በፍጹም subscribe እንድታደርጉ፣ ለሰዎች share እንድታደርጉ፣ specially ደግሞ በተለያዩ አሁን በኑፋቂያዊ ትምህርት በኑፋቂያዊ እንቅስቃሴ ውስጥ ላሉ ወዳጆች share እንድታደርጉ መንቃት እንዲሆንላቸው እግዚአብሔር አምላክ እንዲረዳን እማጸናችኋለሁ። አጭር ደቂቃ እንጸልይ። ጌታ ሆይ ስለ ቃልህ ተባረክ፣ ከፍ በል። በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ ይሄ የቃል ፍቺ ያበራል። ይሄ የሰማነው ድምፅ እግዚአብሔር ሆይ ለነፍስ መረጋጋትን ይሰጣል። ጌታ አባት እግዚአብሔር ሆይ የሰማናቸው ደባል ትምህርቶች በኢየሱስ ስም ከውስጣችን ይነቀሉ። እግዚአብሔር ሆይ ኢየሱስን ብቻ የሚል፣ ኢየሱስን ብቻ የሚጠማ፣ እሱን ብቻ የሚራብ፣ የኮንፈረንስ ማድመቂያ ያልሆነ፣ በየስብከቱ መሃል ኢየሱስ ጌታ ነው ከሚል ልምምድ ባሻገር ወጥነት ያለው consistency የሆነ እግዚአብሔር ሆይ ልጅህን እንድናገኝ እርዳን። ስለረዳህን ተባረክ። በኢየሱስ ስም አሜን። ወዳችኋለሁ።
ጌታ ኢየሱስ በቂ ነው፣ ለሰማይም።
ለምድር